መንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ከረማችሁ? በቸርነቱ የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከዘመነ ቅዱስ ማቴዎስ ወይም ከ2017 ዓመተ ምህረት ወደ ዘመነ ቅዱስ ማርቆስ ወይም ወደ 2018 ዓመተ ምህረት በሰላምና በጤና ያሸጋገረን አባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለዘመነ ቅዱስ ማርቆስ ወይም ለ2018 ዓመተ ምህረት በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ራጉኤል፣ ከነቢየ እግዚአብሔር ከቅዱስ ኤልያስ፣ ከጻድቁ አባታችን ከኢዮብ፣ ከርዕሰ አውደ ዓመት ከመጥምቀ መለኮት ከቅዱስ ዮሐንስ እና ከሐዋርያው ከቅዱስ በርቶሎሜዎስ እንዲሁም በየዓመቱ በመስከረም 1 ቀን መታሰቢያቸውን ከምናደርግላቸው ከቅዱሳኑ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም ምስጢሩን ገልጦ ያስተምረን። ሐድሱ መንፈሰ ልብክሙ፣ የልባችሁን መንፈስ አድሱ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 23። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት ወይም እንደ ሀገራችን እንደ ኢትዮጵያ ዘመን አቆጣጠር በየዓመቱ መስከረም 1 ቀንን የዛሬውን ቀን ማለት ነው ርዕሰ አውደ ዓመት ወይም አዲስ ዘመን እናከብራለን፣ እንቀበላለን። ያለፈውን ዘመን አሳልፈን ደግሞ መጪውን ዘመን የምንቀበልበት የመጀመሪያው ቀን ስለሆነ ከዚህ የተነሳ በዚህ ርዕስ ልንማር መርጠናል። የዚህ ርዕስ መሰረታዊ ዓላማ ዘመኑ እንደታደሰ ዘመኑን አዲስ እንደምንለው እኛም ደግሞ በአእምሯችን መንፈስ እንድንታደስ ለማሳየት ነው። ሐድሱ መንፈሰ ልብክሙ፣ የልቡናችሁን መንፈስ አድሱ። ኤፌሶን ምዕራፍ 4 ቁጥር 23 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ሐዋርያው ቅዱስ ጳውሎስ ይህንን ቃል ለኤፌሶን ክርስቲያኖች ለምን እንደጻፈላቸው እንመለከታለን። ሁለተኛ በኤፌሶን ይኖሩ የነበሩ ክርስቲያኖች የአእምሯቸውን መንፈስ እንዴት እንዳደሱ ወይም የልቡናቸውን መንፈስ እንዴት አድርገው እንዳደሱ እንመለከትና ዛሬ እኛ ከዚህ ርዕስ ልንማር የሚገባው ነገር ምን እንደሆነ ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሐዋርያው ቅዱስ ጳውሎስ ይህንን ቃል በኤፌሶን ይኖሩ ለነበሩ ክርስቲያኖች የጻፈበት ምክንያት እንዲህ ነው። ሁላችን እንደምናውቀው ቅዱስ ጳውሎስ የአሕዛብ ሐዋርያ ነው። ቅዱስ ጳውሎስ ወንጌልን ለአሕዛብ በሚሰብክበት ወይም በሚያስተምርበት ጊዜ የኤፌሶንን ሰዎች ከአሕዛብነት ከአረማዊነት ወደ አማኒነት አምጥቷቸዋል። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷቸዋል። ከገቢረ ኃጢአት ወደ ገቢረ ጽድቅ መልሷቸዋል። ከጨለማ ሥራ ወደ ብርሃን እንዲወጡ አድርጓቸዋል። ግን የለመደ ልማድ በእጅ አይልምና የኤፌሶን ክርስቲያኖች ካመኑ ከተጠመቁ በኋላ በክርስቶስ ክርስቲያን በወልድ ውሉድ ከተሰኙ በኋላ እግዚአብሔርን በልጅነት ክብር ካዩ በኋላ እንደገና የአሕዛብን ሥራ ለመስራት የአሕዛብን ፈቃድ ለመፈጸም እየተመለሱ ስላስቸገሩት ቅዱስ ጳውሎስ የአእምሯችሁን መንፈስ አድሱ እያለ ይመክራቸው ነበረ። በዚህ በኤፌሶን መልእክቱ ምዕራፍ 4 ቁጥር 17 ጀምሮ እንግዲህ ይላል፣ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ ይላል። በጌታም ሆኜ እመሰክራለሁ ነው የሚለው። አስተውሉ ወገኖቼ፣ አሕዛብ በአእምሯቸው ከንቱነት ይመላለሳሉ። አሕዛብ በአምልኮተ ጣዖት ነው የሚኖሩት። እነርሱ ይላል ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልባቸው ጨለመ ይላል። ከእግዚአብሔርም ሕይወት ራቁ ይላል። በመጀመሪያ ከአምልኮተ እግዚአብሔር ርቀው ጣዖታትን ያመልኩ ነበረ። ለምን? ባለማወቃቸው ነው የሚለው። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ተብሎ በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደተመዘገበ ማለት ነው። አሕዛብ ባለማወቅ በአምልኮተ ጣዖት ይኖሩ ነበረ። ከሃይማኖት ርቀው ከእግዚአብሔር ክብር ተለይተው ለሰው እጅ ሥራ ይሰግዱ ነበረ። ከፍ ብለው ፀሐይን፣ ጨረቃን፣ ከዋክብትን ያመልኩ ነበረ። ደግሞ በምድር ላይ ድንጋዩንም ግንዱንም ያመልኩ ነበረ። በባህር ያሉትን ፍጥረታት ያመልኩ ነበረ። በልባቸው ደንዳናነት ጠንቅ ልባቸው ጨለመ ይላል። ብርሃን ከሆነው አምላክ ከእግዚአብሔር ተለይተው ለዲያብሎስ መገዛታቸውን የሚያመለክት ቃል ነው። እዚሁ ኤፌሶን 4 ቁጥር 19 ላይ እንደዚህ ይላል፣ ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። አሕዛብ ጣዖት አምላኪዎች ብቻ አይደሉም። አሕዛብ ሴሰኞችም ናቸው፣ ዘማወያን ናቸው። በቅዱስ ጋብቻ በንጹሕ መኝታ አይኖሩም። ከዚህም ከዚያም ይደርሳሉ፣ እንደ ውሻ ይልከሰከሳሉ፣ በሴሰኝነት ይመላለሳሉ። ይሄንን ነው ቅዱስ ጳውሎስ ያነሳው። አይምሯቸው ደንዝዘው ሕሊናቸውን ጥለው በመመኘት ርኩሰትን ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። በዓይናቸው እያዩ በልቡናቸው እየተመኙ ካዩአቸው ሁሉ ጋራ በስጋዊ ፍትወት በዝሙት ይረክሱ ነበረ። እናንተ ግን ክርስቶስን እንደዚህ አልተማራችሁም ይላቸዋል ቅዱስ ጳውሎስ። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። ጽድቅ በክርስቶስ እንዳለ ተምራችኋል። ክርስቶስን እንደዚህ አልተማራችሁትም። ክርስቶስን እንደዚህ አልታውቁትም። በክርስቶስ ክርስቲያን የተባሉ በወልድ ውሉድ የተሰኙ እግዚአብሔርን በልጅነት ክብር ያዩ ክርስቶስን እንደዚህ አልተማሩትም። ክርስቶስን እንደዚህ አያውቁትም። በክርስቶስ እውነት አለ። ይህንን ነው የሚያነሳው ቅዱስ ጳውሎስ። ፊተኛ ኑሯችሁን እያሰባችሁ ይላል። የቀደመ ሕይወታቸውን ማለት ነው። በዚህ በኤፌሶን መልእክቱ ምዕራፍ 4 ቁጥር 22 ላይ የመዘገበው ነው። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ነው ያላቸው። እየተመለሱ የቀደመ ስራቸውን ይሰሩ ነበር።
እግዚአብሔርን ማምለክ ከጀመሩ በኋላ እንደገና ጣዖት ወደ ማምለክ ይመለሱ ነበር። ከተቀደሱ በኋላ እንደገና ይረክሱ ነበር። ከታጠቡ ከነጹ በኋላ እንደገና ያድፉ ይጎድፉ ነበር። ከቀረቡ በኋላ ይርቁ ነበር። አንዳንዶቹ ካመኑ በኋላ ይክዱ ነበር። በሁለት ልብ ያነክሱ ነበር። እንደ ገበቴ ይወላውሉ ነበር። ነፋስ እንደሚወዘውዘው ሸነበቆ ወዲህና ወዲያ ይወዘወዙ ነበር። ሃይማኖታቸውን አጽንተው ምግባራቸውን አቅንተው ሊኖሩ አልቻሉም ነበረ። ለዚህ ነው ይሄንን የሚመክራቸው። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። በኃጢአት አርጅተው ነበር። በአምልኮተ ጣዖት አረጁ፣ በዝሙት አረጁ። ወገኖች ኃጢአት ያስረጃል። እርስ በርስ በመለያየት፣ በመበላላት፣ በመነካከስ አረጁ። ጠጥቶ በመስከር አረጁ። ዳንኪራ በመርገጥ፣ በመጨፈር፣ በመደነስ፣ በመዝፈን አረጁ። በበደል ረከሱ፣ በኃጢአት ተመላለሱ። ለዚህ ነው አሮጌውን ሰው አስወግዱ ይላቸዋል። ከዚያ በኋላ ነው ሐድሱ መንፈሰ ልብክሙ ያላቸው። የአእምሯችሁን መንፈስ አድሱት ይላቸዋል። አእምሯችሁን ልባችሁን በማስተዋል አድሱት፣ በእውቀት አድሱት፣ በንጽህና በቅድስና አድሱት፣ በንስሐ አድሱት እያለ ይመክራቸው ነበር። የኤፌሶን ክርስቲያኖችም የቅዱስ ጳውሎስን ምክር ትምህርትና ተግሳጽ እየተቀበሉ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ዞር ይሉ ነበር። ከገቢረ ኃጢአት ወደ ገቢረ ጽድቅ ይመለሱ ነበር። ከርኩሰታቸው ይቀደሱ ነበር። ከበደላቸው ይመለሱ ነበር። ከውድቀታቸው ይነሱ ነበር። ልባቸውን መንፈሳቸውን ያድሱት ነበረ። መታደስ ከውስጥ ነው። መለወጥ ከውስጥ ነው። ለምን? ማንኛውም አይነት ኃጢአት የሚጀምረው ከሐሳብ ስለሆነ ቁልፉ ልብ ነው። አጥብቀህ ልብህን ጠብቅ ይላል። የሕይወት መውጫ ከእርሱ ዘንድ ነውና ይላል መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ። በጎም ሐሳብ የሚታሰበው በልብ ነው። ክፉም ሐሳብ የሚታሰበው በልብ የታሰበው ነው፣ በድርጊት የሚፈጸመው የሚሰራው። ስለዚህ ቅዱስ ጳውሎስ ይናገር የነበረው የልባችሁን መንፈስ አድሱ ነው የሚላቸው። አድሱ መንፈሰ ልብክሙ ነው ያለው። ልባቸው እንዲለወጥ፣ ልባቸው እንዲታደስ፣ ልባቸው እንዲቀደስ፣ ሐሳባቸው በጎ ከሆነ የሚናገሩት በጎ ይሆናል። ሐሳባቸው በጎ ከሆነ የሚሰሩት ነገር በጎ ይሆናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እንዲህ እያለ ይናገር ነበረ። በልብ ሞልቶ ከተረፈው አፍ ይናገራልና ይላል። የማቴዎስ ወንጌል ምዕራፍ 12 ቁጥር 34 መልካም ሰው ይላል ከልቡ መልካም መዝገብ መልካምን ነገር ያወጣል፣ ክፉም ሰው ከክፉ መዝገብ ክፉን ነገር ያወጣል። እኔ እላችኋለሁ ይላል ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። ከቃል የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮንናለህና ነው የሚለው። ልብ እንዲታደስ እንዲለወጥ ነው የሚመክረው። ውስጣችን ከታደሰ ለውጫችን ስለሚተርፍ ማለት ነው። ይህንን የነገራቸው የኤፌሶን ክርስቲያኖች በዚህ ቃል ተመክረው ተምረው ከስጋ ስራ፣ ከጨለማ ስራ፣ ከኃጢአት ስራ ተለይተዋል። በንስሐ ተመልሰዋል፣ ተቀድሰዋል።
ስለዚህ ዛሬም እኛ ከዚህ ምንድን ነው የምንማረው? ራሳችን ልንጠይቅ ይገባናል። ዛሬስ ከቀረብን በኋላ አራቅንም? አንዳንዶቻችን ከተቀደስን በኋላ አልረከስንም? ከታጠብን ከነጻን በኋላ እንደገና በኃጢአት አላደፍንም? አልቆሸሽንም? እስቲ ሕይወታችንን እንመርምረው። አሁን ዘመኑን አዲስ እንላለን። እዚህ ላይ ቆመን ዛሬ የ2018 ዓመተ ምህረት የመጀመሪያው ቀን ነው። አዲስ ዘመን እንላለን። መልካም ነው፣ እውነት ነው። ግን በእውነት እኛስ አዲስ ነን ወይ ነው ጥያቄው። ዛሬም ቅዱስ ጳውሎስ እኛን ሐድሱ መንፈሰ ልብክሙ ይላል። የልባችሁን መንፈስ አድሱት ይላል። ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ እያለ ይመክራቸው ነበር። ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። እንግዲህ ወደ እኛ ሕይወት እንምጣ ወገኖቼ። እኛ ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ሆነናል። በአዲስ ተፈጥሮ ፈጥሮናልና ይህንን ያጠይቃል። አሮጌው ነገር አልፏል። ሁሉም አዲስ ሆኗል። እኛስ አዲስ እንደሆን ነው ወይ ያለነው? አሁን እንደተቀደስን፣ እንደታጠብን፣ እንደነጻን ነው ያለነው ወይ? አንዳንዶቻችን እኮ ከተቀደስን በኋላ እየረከስን ነው ያለነው እኮ። ልክ እንደ ኤፌሶን ክርስቲያኖች ወደ ኋላ እየተመለስን የአሕዛብን ፈቃድ ስንፈጽም የተገኘን አለን። እኛም ክርስቶስ እንደዚህ አልተማርነው። ክርስቶስ እንደዚህ አናውቀውም። ክርስቲያኖች እናስተውል። ከአሕዛብ መለየት አለብን። የአሕዛብን ፈቃድ እየፈጸምን ልንኖር አይገባንም። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ጀምሮ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ነው ያለው። ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን መልእክት ለጊዜው የጻፈው በጳንጦስና በገላትያ በቀጰዶቅያና በእስያ በቢታንያ ይኖሩ ለነበሩ በክርስቶስ ክርስቲያን በወልድ ውሉድ ለተሰኙት ክርስቲያኖች ነው። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የሚነገር ቃል ነው። ዛሬም ይሄ ቃል ለእኛ ይነገራል። የአሕዛብን ፈቃድ የፈጸምንበት ያለፈው ዘመን ይበቃናል። እዚህ ላይ አሕዛብ የሚላቸው ኢአማንያኑን ነው። ያለ ሕግ ያለ ስርዓት ስድ የሚኖሩትን ነው። የአሕዛብ ፈቃድ ብሎ የዘረዘራቸው ብዙ ነገሮች አሉ። ጥቂቶቹን እናንሳ። በመጀመሪያ የአሕዛብ ፈቃድ አምልኮተ ጣዖት ነው። አሕዛብ ጣዖታትን ያመልካሉ፣ ለጣዖታት ይሰዋሉ። እኛ ግን ከእግዚአብሔር ከአምላካችን በስተቀር ማንንም እንዳናመልክ ተከልክለናል። እምናመልከው አምላካችን እግዚአብሔርን ብቻ ነው። ከኔ በቀር ሌሎች አማልክት አይሁኑልህ ይላል ኦሪት ዘጸአት ምዕራፍ 20 ቁጥር 3። ለጊዜው ለእስራኤል ዘሥጋ የተነገረ ቃል ነው። ፍጻሜው እስራኤል ዘነፍስ ስለምንባል ለአዲስ ኪዳን እስራኤሎች ለእኛም ለክርስቲያኖች የሚነገር ቃል። አሁን ጣዖታትን ያመለክንበት ያለፈው ዘመን ይብቃ። ልባችን ይታደስ፣ የልባችሁን መንፈስ አድሱ ነው ያለው። ለጣዖታት የተንበረከክንበት ጠንቋዩን፣ ድግምተኛውን፣ መተተኛውን፣ አስማተኛውን፣ ቆሪጥን፣ ጠቋርን፣ ሞራ ገላጩን፣ ጋኔን ጎታቹን፣ ሙታን ሳቢውን የምንከተል ሰዎች አለን። ከዚህ እንመለስ ወገኖች። አሁን በአዲስ ዘመን መጀመሪያ ነው ያለን። አንዳንዶች ክርስቲያኖች በዚህ ወቅት እንኳ ባለማወቅ ወሰራ ገብስማ እያሉ ቀይ ነጭ እያሉ ዶሮውን በጉን ያርዱታል። የሚበላው ስጋው ነው እንጂ የዶሮ ላባ ይበላል እንዴ? የበጉስ ቆዳው ይበላል እንዴ? ከቆዳው ጋር ምን ጉዳይ አለ? እጅግ እኮ የሚያሳዝን እኮ ነው። ስለዚህ ጣዖትን ከማምለክ መሸሽ አለብን። ወዳጆች ሆይ ጣዖትን ከማምለክ ሽሹ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ። አንዳንዶቻችን ደግሞ በሚጠፋ ብራችን፣ በሚፈነግል ወንበራችን፣ በሚሻር እውቀታችን፣ በሚደክም ጉልበታችን፣ በሚረግፍ ውበታችን የምንመካ ሰዎች አለን። የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው ቃሉ። ጠቢብ በጥበቡ አይመካ፣ ባለጸጋ በባለጸግነቱ አይመካ፣ ኃያል በኃይሉ አይመካ ተብሎ ተጽፏል። በትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ጀምሮ መመካት በእግዚአብሔር ነው። በባህሪው ሞት በሌለበት፣ በመንግስቱ ሽረትና እልፈት ለውጥ በሌለበት በአምላካችን በእግዚአብሔር መመካት እንጂ ቀድሞ ባልነበሩ ኋላም በሚያልፉ ስጋ ለባሽ በሆኑ ሰዎች ለምን እንመካለን? አንዳንዶች ደግሞ በሰዎች ምን እንመካለን? ይህ ሸንበቆን መመርኮዝ ነው። ሸንበቆን ቢመረኮዙት ይሰነጠራል፣ ይሰበራል፣ አያድንም፣ አይጠቅምም። ስለዚህ ጣዖታትን ያመለክንበት ዘመን ይብቃ። ልባችን አሁን ይታደስ። በአምልኮተ ጣዖት ያረጀናለን። አሁን በአምልኮተ እግዚአብሔር መታደስ አለብን። በዝሙት ያረጀናለን። የአሕዛብ ፈቃዳቸው ሌላው ዝሙት ነው። እኛ ግን ለዚህ አልተጠራንም። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ጀምሮ ይህ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነውና ይላል። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ፣ አስተውሉ ወገኖች፣ አሕዛብ እግዚአብሔርን አያመልኩም፣ እግዚአብሔርን አይፈሩም። በፍትወት ምኞት አይደለም እንጂ ከናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። አሕዛብ በሴሰኝነት ይመላለሳሉ። በእኛ ግን እንዲህ ሊደረግ አይገባም። እኛ ክርስቲያኖች ነን። እኛ ራሳችንን ገዝተን ብልቶቻችንን በቅድስናና በንጽህና በክብር ጠብቀን ልንኖር ይገባናል። ከጋብቻ በፊት የሚደረግ ምንም አይነት ስጋዊ ግንኙነት ዝሙት ነው። ደግሞ ጸጋችን ጋብቻ ከሆነ በሕግ ተወስነን በጋብቻ ልኖር ይገባናል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ተብሎ ነው የተጻፈው በዕብራውያን ምዕራፍ 13 ቁጥር 4 ላይ። ጋብቻ ቅዱስ የሚሆነው በፈቃደ እግዚአብሔር፣ በምክረ ካህን፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲከበር ነው። ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ ያን ጊዜ መኝታው ንጹሕ ነው። ይሄ ካልሆነ ግን መኝታው የረከሰ፣ የቆሸሸ፣ የተበላሸ ነው። በትዳር የምትኖሩ ወገኖቼ ጋብቻችሁ ቅዱስ ነው፣ የከበረ ነው። መኝታችሁ ንጹሕ ነው። ማን ነው ዛሬ የቃል ኪዳን ሚስቱን ያላታለለ ቃል ኪዳኑን ጠብቆ የሚኖር?
ማናት ዛሬ የቃል ኪዳን ባሏን ያላታለለች፣ ቃል ኪዳኗን አጽንታ ጠብቃ የተገኘች? እስቲ ሂዱ ወደ ትዳራችሁ ግቡ። እስቲ ተበላሽቷል እኮ ቆሽሿል። በዝሙት ያረጀ ሕይወት ያለናለን። በስጋ ምኞት፣ በዓይን አምሮት፣ በስጋ ፍትሆት ያረጀው ሕይወታችን ሰውነታችን በንጽህና በቅድስና በንስሐ መታደስ አለበት። ያ የአሕዛብ ሕይወት ስለሆነ። ይህም ብቻ አይደለም። አንዳንዶቻችን የአሕዛብን ፈቃድ ስካርን እየፈጸምን ተገኝተናል። ስካር የአሕዛብ ፈቃድ ነው። የስጋ ስራ ነው። የጨለማ ስራ ነው። የፈቃድ እብደት ነው። ያለ ልክ በመጠጣት በመስከር የተመላለስንበት ያለፈው ዘመን ይበቃል። ስካር ያስረጀናለን። ራሳችንን መግዛት ያቃተን ማለት ነው። አልኮል እኮ ጠበኛ ያደርጋል እኮ ያጋድላል ወገኖቼ። ሶሎሞን እንደዚህ እያለ እኮ ይመክራል። በዚህ በመጽሐፈ ምሳሌ ምዕራፍ 20 ከቁጥር 1 ጀምሮ የተመዘገበውን ኃይለ ቃል እንመልከት። የወይን ጠጅ ፌዘኛ ያደርጋል። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። በዚህም የሳቱ ሁሉ ጠቢብ አይደሉም ይላል። አልኮል መጠጥ ፌዘኛ፣ ቧልተኛ፣ ቀልደኛ ያደርጋል። በዋዛ በስንፍና እንድንኖር ያደርጋል። ጠበኛም ያደርጋል። ሰው ጠጥቶ ሲሰክር እርስ በርሱ ይጋጫል፣ ይባላል፣ ይጋደላል፣ ይጣላል። ያለ ምክንያት መቁሰል ያመጣል። ጠቢቡ ሶሎሞን በሌላ ስፍራ ላይም ይህንን ያነሳል። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 29 ጀምሮ ዋይታ ለማን ነው ይላል። ሐዘን ለማን ነው? ጩኸት ለማን ነው? እነሆ ያለ ምክንያትስ መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን ይላል። የተደባለቀ የወይን ጠጅን ይፈትኑ ዘንድ ለሚከተሉ አይደለምን ይላል። ወደ ወይን ጠጅ አትመልከት፣ በብርሌ ባንጸባረቀ ጊዜ፣ በቀላ ጊዜ፣ መልኩ ባማረ ጊዜ፣ እየጣፈጠም በገባ ጊዜ ይላል። በኋላ እንደ እባብ ይነድፋል፣ እንደ ፉኝትም መርዙን ያፈሳል ይላል። ዓይንህም ጋለሞታዎችን ያያሉ፣ ልብህም ጠማማ ነገርን ይናገራል ነው የሚለው። ሰው ጠጥቶ ሲሰክር እንደዚህ ነው የሚሆነው። ስካር ይህንን ነው የሚያመጣው። ስለዚህ እባካችሁ የሰከርንበት ያለፈው ዘመን ይብቃ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና እያለ ይመክራል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 18 ላይ። መንፈስ ይሙላባችሁ እንጂ፣ ጸጋ መንፈስ ቅዱስ ይደርባችሁ እንጂ ማለት ነው። የመንፈስ ቅዱስን ፍሬዎች አፍሩ እንጂ ማለት ነው። በወይን ጠጅ በአልኮል መጠጥ አትስከሩ፣ ይህ ማባከን ነውና ይላል። ጤንነትን ማባከን ነው። በገዛ እጅ በሽታ መሸመት ነው። ብዙ አልኮል መጠጥ የሚጠጡ ሰዎች የጉበት በሽተኞች ናቸው። የፈቃድ እብደት ነው። ብዙዎች ጠጥተው ሰክረው አብደዋል። በየመንገዱ የሚወድቁ ሰዎች አሉ። ገንዘብን ማባከን ነው። ቤተሰብን መበተን ነው። የብዙ ሰዎች ቤት ፈርሷል። ስለዚህ እባካችሁ በስካር የተመላለስንበት ዘመን ይብቃ። ከነ ስካራችን ከሆንን ምን አዲስ ነገር አለ? ሌላው የአሕዛብ ስራ ዘፈን ነው። አሕዛብ ዘፋኞች ናቸው። ዘፈን የጨለማ ስራ ነው። የአሕዛብ ፈቃድ ነው። የስጋ ስራ ነው። የሰነፎች ዜማ ነው። የዝሙት ማቀንቀኛ መሳሪያ ነው። ዘፈን የሚሰብከው ዝሙት ነው።
ዳንኪራ የረገጥንበት የጨፈርንበት ያለፈው ዘመን ይብቃ። ክርስቲያኖች እኛ እንድንዘምር ነው የተፈቀደልን፣ እንድናመሰግን ነው የታዘዝን። ከዘመን ዘመን ያሸጋገረንን፣ በእድሜያችን ላይ እድሜ የጨመረልንን፣ እድሜ ለንስሐ ዘመን ለፍስሐ የሰጠንን አምላካችንን ማመስገን ነው እንጂ ያለብን መዝፈን አይደለም። አሁን አንዳንድ ሰዎች ዛሬ የሚዘፍኑ አሉ። የሚያሳዝን ነው። ትላንት ማታ ሲዘፍኑ ያደሩ ሰዎች አሉ። ሲሰክሩ ያደሩ ሰዎች አሉ። እጅግ ያሳዝናል። መጽሐፍ ግን ምን ይላል? ማንም ደስ የሚለው ቢኖር ይዘምር ይላል። ያዘነ በመከራ ያለ ሰው ቢኖር ደግሞ ይጸልይ ይላል። በዚህ በያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ የተመዘገበ ኃይለ ቃል ነው። ሕይወት ከተሳካ ያን ጊዜ አድርገህልኛልና ለዘላለም አመሰግናለሁ ማለት፣ ስለማይነገረው ስጦታው እግዚአብሔር ይመስገን ማለት፣ በጎ ስጦታ ፍጹም ቸርነት ሁሉ ከእግዚአብሔር ስለሆነ ማለት ነው እንጂ እንድንዘፍን፣ እንድንጨፍር፣ እንድንደንስ ለእኛ አልተፈቀደም። እርስ በርስ በመለያየት፣ በመበላላት፣ በመጣላት፣ በመነካከስ የተመላለስንበት ዘመን ይብቃ። በጎጠኝነት እኮ አርጅተናል። አንዳንዶቻችን በጸብ በክርክር እንኖራለን። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። እዚህ መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ጀምሮ የተመዘገበ ኃይለ ቃል። ሰባተኛው ነፍሱ አጥብቃ የምትጸየፈው ምንድን ነው ብንል በወንድማማቾች መካከል ጠብን የሚዘራ ይላል። ዛሬ በወንድማማቾቹ፣ በእህትማማቾቹ፣ በኢትዮጵያውያን መካከል ክፉ ጠላት ዲያብሎስ ያደረባቸው ሰዎች ጠብን ዘሩ፣ ጥላቻን፣ ጎጠኝነትን ዘሩ። ያ በትውልዱ ልቡና ላይ በቀለ። አሁን እየታጨደ ነው። ዛሬ እየበላ ነው ያለነው እኛ አሁን። እኔ ምን እነግራችኋለሁ? ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ዘመናችን እኮ እርስ በርስ በመለያየት አርጅቷል፣ ተበላሽቷል፣ ቆሽሿል እኮ። በጦርነት የብዙ ንጹሐን ደም በግፍ እየፈሰሰ እኮ ነው። አንድ ፍሬ ሕፃናት እያለቁ ነው። ሀገር የሚረከቡ ወጣቶች እያለቁ ነው። አረጋውያን አረጋውያት ሳይታፈሩ ሳይከበሩ፣ ነፍሰ ጡር መውለጃዋ ጊዜ የደረሰ ወልዳ የምታጠባ አራስ እንክብካቤ የሚገባት በግፍ ሲያልቁ እያየን ነው። እልቂት ነው ያተረፍነው። ሞት ነው፣ ስደት ነው፣ መፈናቀል ነው፣ መከራ ነው። ዘመናችን እኮ እንዲሆኑ አርጅቷል። ከተዘራው ጥላቻ፣ ጎጠኝነት የተነሳ በልባችን ይሄን ይዘን ተገኝተናል። አድሱ መንፈሰ ልብክሙ፣ የልባችሁን መንፈስ አድሱ። በመቃቃር ያረጀ ልቡና በፍቅር መታደስ አለበት። በቂም በበቀል ያረጀ ልቡና በይቅርታ መታደስ አለበት። በመነቃቀፍ ያረጀ ሕይወት በመደጋገፍ መቀደስ አለበት። በመለያየት ያረጀ ሕይወት በመስማማት መቀደስ አለበት። አርጅተናል፣ መታደስ አለብን ወገኖቼ። እንግዲያውማ እየተባላን እየተጣላን እየተለያየን ከሆነ ምን አዲስ ነገር አለ? ዛሬም እኮ እዛ ውስጥ ነው ያለነው ብዙዎቻችን ኢትዮጵያውያን። ራሳችን ጠይቅ። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን፣ እንደ ሰው ማለት ነው። በዓለም ያሉ የሰው ልጆች በሙሉ ወይ የሴም ወይ የካም ወይ የያፌት ልጆች ነን። ከዚህ የወጣ ማንም የለም። ለምን እንጣላለን? ለምን እንባላለን? ለምን እንለያያለን? ምን እናተርፋለን? ምን እንጠቀማለን? እግዚአብሔር ዓለምን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። በዝናብ እያበቀለ በፀሐይ እያበሰለ ይመግበናል።
በነፋስ እያቀዘቀዘ ያኖረናል። ለምንድን ነው የምንባላው? የጠበበው እኮ የእኛ ጠባይ እኮ ነው። ምድሪቱማ አልጠበበችም፣ ሰፊ ናት፣ ለሁላችን ትበቃለች። ኢትዮጵያውያን ክፉዎች በልቡናችን እርሻ ላይ የዘሩትን የጥላቻ የጎጠኝነት ዘር ከልቡናችን ላይ እናስወግደው። አሮጌውን ሰው አስወግዱ ነው የተባለው። ጎጠኝነት ይወገድ፣ መለያየት ይወገድ፣ ቂም በቀል ይራቅ፣ ፍቅር፣ ሰላም፣ መተሳሰብ በእኛ ሕይወት ይስፈን፣ ልባችን ይታደስ። ኃጢአት አስረጅቶናል። እስከ መቼ በዚህ እንኖራለን? ኃጢአትን የሚዘራ መከራን ያጭዳል ይላል መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ላይ። ኃጢአት ዘራ፣ ይኸው መከራን እያጨድን ያለ ነው። መለያየት ተዘራ፣ ጦርነት እያጨድን ነው። ስደት እየታጨድን ነው። ስጋት፣ ፍርሃት፣ ድንጋጤ እያጨድን ያለ ነው። ዛሬ እኮ ከከተማ ወጥቶ ለመግባት ስጋት እኮ ነው። ምን ዋስትና አለ? እንኳን በጨለማ በጠራራ ፀሐይ እንኳን እርግጠኞች አይደለንም ወጥተን ለመግባት። እየሰማን እኮ ነው። ከእግዚአብሔር ፍቅር ይልቅ የገንዘብ ፍቅር በልጦ፣ ከወገን ፍቅር ይልቅ የሚጠፋ የገንዘብ ፍቅር በልጦ ዛሬ ብዙዎች ወገኖቻችን እንደወጡ ቀርተዋል። በግፍ ተገድለዋል። እጅግ ያሳዝናል። እግዚአብሔር በቃችሁ ይበለን። ይህን የመከራ ዘመን ያሳጥርልን። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ የመበላላት መጨረሻው እርስ በርስ መጠፋፋት ነው። እኛን ያጠፋናል፣ ለእኛ ያለውም ነገር ይጠፋል። ምን አተረፍን? አሁንም ገና እዚያ የእርስ በርስ ጦርነት ውስጥ ነው ያለነው። ስለዚህ ዘመናችን ተበላሽቷል። እንደ ግል ተበላሽተናል። በግል ሕይወት የተበላሸናል። እንደ ቤተሰብ በኃጢአት የተበላሸ ቤተሰብ አለ። እንደ ማህበረሰብም ተበላሽተናል። እንደ ሀገር ኢትዮጵያውያን ተበላሽተናል። እንዲህ እያለ ነቢየ እግዚአብሔር ቅዱስ ኤርምያስ እስራኤል ዘሥጋን ይመክር ነበረ። ኢየሩሳሌም ሆይ ትድኝ ዘንድ ልብሽን ከክፉ ነገር እጠቢ ነው ያለው። ክፉ ሐሳብ የሚኖርብሽ እስከ መቼ ድረስ ነው ይላል ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ። ኢየሩሳሌም ያለው ሕዝቡን ነው። ለቅዱሳት መጻሕፍት በማደሪያው አዳሪዎቹን በመኖሪያው ነዋሪዎችን መናገር ልማድ ስለሆነ ኢየሩሳሌም ሆይ ትድኝ ዘንድ ልብሽን ከክፉ ነገር እጠቢ አለ። እስራኤል ዘሥጋ ነው። ዛሬም ኢትዮጵያውያን በተለይም እስራኤል ዘነፍስ የምንባል የአዲስ ኪዳን እስራኤሎች እኛን ክርስቲያኖች ይናገረናል አምላካችን እግዚአብሔር። ኢትዮጵያ ሆይ ይላል ትድኝ ዘንድ ልብሽን ከክፉ ነገር እጠቢ ይላል። ኢትዮጵያውያን ሆይ ድንድን ልባችንን ከክፉ ነገር ከጦርነት፣ ከእርስ በርስ መባላት፣ መነካከስ፣ ከእልቂቱ እንድንድን፣ ከረሃቡ፣ ከኑሮ ውድነቱ፣ ከበሽታ እንድንድን፣ በገዛ አገር ስደተኛ ከመሆን እንድንድን፣ ከመፈናቀል፣ ከመከራ፣ ከስቃይ፣ ከጭንቀት እንድንድን፣ ከመከራ ስጋ፣ ከመከራ ነፍስ እንድንድን፣ ከዲያብሎስና ከሰራዊቶች እንድንድን፣ በምድር ስላለው ብቻ አይደለም፣ ከሞት በኋላ ስላለው ሕይወት፣ ከመቃብር በኋላም ስላለው ትንሣኤ ነው። ለዘላለም በሕይወትም እንድንኖር ልባችንን ከክፉ ነገር እንጠበው። እስከ መቼ ድረስ ክፉ እያሰብን፣ ክፉ እየተናገርን፣ ክፉ እየሰራን እንኖራለን? እግዚአብሔር አምላካችን በእውነት አሁንም በተጨመረልን ዕድሜ ከልብ እንድንመለስ ሁላችንንም በቸርነቱ ይርዳን። እንደዚሁ የምንሸጋገር አንሁን፣ እንለወጥ፣ እንስተካከል። እግዚአብሔር ጊዜ ሰጥቶናል። በሰጠን ጊዜ እንመለስ። አስተውል ወገኖቼ፣ ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁም እንዲደመሰስ ንስሐ ግቡ ይላል የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ። ሁላችንም አሁን መልካም ምኞት እንመኛለን። ትላንትና፣ ከትላንት ወዲያ፣ ሰሞኑንም አሁን ወደፊት ከዛሬም ጀምሮ የሀገር መሪዎች፣ የሥራ ኃላፊዎች፣ የሃይማኖት አባቶች፣ የሃይማኖት መሪዎች የመልካም ምኞት መግለጫ መልእክት ያስተላልፋሉ። ዘመኑን የሰላም፣ የጤንነት፣ የደስታ፣ የእድገት፣ የፍቅር ዘመን ያድርግልን ይላሉ። መልካም መመኘት መልካም ነው፣ ግን በምኞት ብቻ ዘመን መልካም አይሆንም። ከምኞት ያለፈ ነገር በድርጊት እግዚአብሔር ይፈልጋል። ዘመኑ ሰላም እንዲሆን የሰላም ሰዎች እንሁን፣ የይቅርታ ሰዎች እንሁን። የበደልን ሰዎች ይቅርታ እንጠይቅ፣ የተበደልን ሰዎች ይቅርታ እናድርግ፣ እርቅን መስርት። ያን ጊዜ ዘመናችን ሰላም ይሆናል። የእረፍት ዘመን፣ የደስታ ዘመን፣ የመጽናናት ዘመን ይሆናል። በሰላም ወጥተን በሰላም እንገባበት ዘመን ይሆናል። ጥቂት ዘርተን ብዙ የምናጭድበት የበረከት ዘመን ይሆናል። ልጆች ተወልደው በሰላም የሚያድጉበት ዘመን ይሆናል። የጤንነት ዘመን ይሆናል። እንዲህ የፍርሃት፣ የድንጋጤ፣ የጭንቀት፣ የስጋት ዘመን አይሆንም። ከጌታ ከአምላካችን ከእግዚአብሔር ዘንድ የመጽናናት ዘመን እንዲመጣ፣ በጎ ዘመን እንዲሆን፣ ኃጢአታችን እንዲደመሰስ ንስሐ እንግባ፣ ከልብ እንመለስ። ያን ጊዜ ዘመናችን መልካም ይሆናል። ያ ካልሆነ ግን ምኞት ብቻ ነው የሚሆነው። እንመኛለን በየዓመቱ፣ ዘመኑ ግን መልካም ሲሆን አላየንም። እንዲያውም አሁን አሁንማ ወደኋላ እየተመለስን ያለፈውን ዘመን እኮ የምናመሰግን ሆነናል። እንደዚህ አይደል የምንለው? ከዚህ ዘመን ይልቅ ያለፈው ዘመን ይሻል ነበረ እንል የለ እንዴ? መጽሐፈ መክብብ ምዕራፍ 7 ቁጥር 10 ላይ እንመልከት። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና ይላል። ከኛ ዘመን ይልቅ የአያቶቻችን የቅድመ አያቶቻችን ዘመን የተሻለ ሆነ። እነሱ እኮ የተሻሉ ሰዎች ስለነበሩ ነው። ሃይማኖታቸውን ስላጸኑ፣ ምግባራቸውን ስላቀኑ፣ ለንስሐ የሚገባ ፍሬ ስላፈሩ፣ እግዚአብሔርን ይፈሩ፣ ሰውን ያፍሩ ስለነበረ ዘመናቸው የተሻለ ሆነ። የሰላም ዘመን ሆነ። የፍቅር ዘመን ሆነ። የበረከት የጤንነት ዘመን ሆነ። አይጨንቁም፣ አይሰጉም። በሰላም ወጥተው ይገቡ ነበረ። ዛሬ የታለ ያ ወገኖቼ? የለም እኮ። እጅግ ተጨንቀናል፣ እጅግ ተቸግረናል። ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም ይላል እዚህ ትንቢተ ሚክያስ ምዕራፍ 2 ቁጥር 3 ላይ። አንገታችን ደፍተናል፣ አዝነናል፣ ተጨንቀናል፣ ግራ ገብቶናል። ለምን? እንደ አያቶቻችን እንደ ቀድመ አያቶቻችን የተሻለ ሕይወት ስለሌለን ኃጢአታችን በዛ፣ በደላችን በዛ። ስለዚህም እየተጨነቅን ያለ ነው። አሁን ልባችን ይታደስ፣ እንለወጥ፣ እንመለስ። እንደዚህ እያለ ነበረ ነቢየ እግዚአብሔር ቅዱስ ኤርምያስ የሚማጸነው። በተለይም የእስራኤል ዘመን በኃጢአታቸው ምክንያት በተበላሸ ጊዜ ከእግዚአብሔር ርቀው በአሕዛብ መንገድ በሄዱ ጊዜ እግዚአብሔር በመከራ ጣላቸው። ብዙዎቹ በከለዳውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረገፉ። ከረሃብ የተረፉት በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ። በዛ በሰቆቃ ወራት፣ ሰቆቃ ማለት ሐዘን ነው፣ ልቅሶ ነው፣ ጭንቀት ነው። እንዲህ እያለ ከንባ ጋራ እግዚአብሔርን ለመነ። ሚጠነ እግዚአብሔር ሀቤከ አለ። አምላካችን እግዚአብሔር ሆይ በአምልኮት በሃይማኖት በምግባር በጽድቅ ሥራ በንስሐ ወደ አንተ መልሰን አለ። ወነትመየጥ አለ። እኛም በንስሐ ወደ አንተ እንመለሳለን። አቤቱ ወደ አንተ መልሰን እኛም እንመለሳለን። ሐድስ መዋሊነ ከመ ትካት ይላል። ዘመናችንን እንደ ቀደመው ዘመን አድስ። እዚያ ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ጀምሮ የተመዘገበ ኃይለ ቃል ነው። ልክ እንደ ቀደመው ዘመን ደጋግ የእግዚአብሔር ሰዎች እንደነበሩበት ዘመን፣ እንደ ሰላሙ ዘመን፣ እንደ በረከቱ ዘመን፣ እንደ ደስታው ዘመን፣ በሀገራቸው በሰላም ያለ ስጋት እንደኖሩበት ዘመን ዘመናችን እናድሳለን። ኢትዮጵያውያን እኛንም ዘመናችን እንደ ቀድሞ ያድስልን። ኢትዮጵያውያን እስከ መቼ ተዋርደን፣ እስከ መቼ አፍረን፣ እስከ መቼ ተሰደን፣ እስከ መቼ ተጨንቀን? ወገኖቻችን እኮ እየተቅበዘበዙ እኮ ነው። ብዙዎች እኮ በበረሃ በየጊዜው እየሰጠሙ እየቀሩ አይደል እንዴ? ሲሰደዱ እንጀራ ፍለጋ በድንበር ጠባቂዎች እየተገደሉ አይደል እንዴ? በቁማቸው ዓይናቸውን ኩላሊታቸውን እያወጡ አይደል እንዴ? አንዳንዶች በየእስር ቤቱ ይማቅቁ የለ እንዴ? በአሕዛብ እጅ ወድቀው የምናውቀው እኮ ታሪክ እኮ ነው። አየር እያጠራቸው ታፍነው እየተገደሉ አይደል እንዴ? በኮንቴይነር ታጭቀው ሲሄዱ ይህን ታሪክ አይደል የምንሰማው? አስከሬን ነው የምንቆጥረው። የሞት ዜና ነው የምንሰማው። ተለማምደነዋል። እስከ መቼ ዘመናችን እንዲህ ተበላሽቶ? እኛ እንታደስ፣ ዘመናችን አዲስ እንዲሆን፣ ዘመናችን እንዲለወጥ እኛ መታደስ አለብን። እግዚአብሔር ጊዜ ሰጥቶናል። በሰጠን ጊዜ እንጠቀም። እንዲህ ተብሎ ተመዝግቧል። እዚህ ራዕየ ዮሐንስ ምዕራፍ 2 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። ወወሀብክዋ መዋዕለ በዘትኔስሕ፣ ንስሐ እንድትገባ ጊዜ ሰጠኋት። ንስሐ እንድትገባ ዘመን አብዝቼ ወራትን አትርፌ ሰጠኋት። ወአበየት ነስሖ እምነ ዝሙታ፣ ከዝሙቷ ንስሐ እንድትገባ አልወደደችም፣ አልፈቀደችም ይላል። ኤልዛቤል ብሎ ያነሳል። እንደ ኤልዛቤል ጣዖትን በማምለክ በዝሙት የምትኖረውን ማለት ነው። በነቢያት ደም የምትታጠበውን ማለት ነው። ኤልዛቤልም አልፋለች። ኤልዛቤላውያን አሉ፣ ክፉዎቹ ቤተ አይሁድ በቅዱሳን ነቢያት ደም የታጠቡ፣ ኋላም ክርስቶስን በግፍ ሰቅለው የገደሉ፣ በቅዱሳን ሐዋርያት ደም የታጠቡ፣ በጻድቃን በሰማዕታት ደም የታጠቡ እነሱ ናቸው በኤልዛቤል የተመሰሉት። ዛሬም አሉ ኤልዛቤላውያን፣ ጣዖት አምላኪያን፣ ለጣዖት የሚሰዉ ዘማውያን፣ ሴሰኞች፣ ነፍሰ ገዳዮች፣ በንጹሐን ደም የሚታጠቡ። ይሄንን ነው የሚናገረው ወገኖቼ። አሁን አንዳንዶቻችን አምላካችን እግዚአብሔር ዕድሜ ለንስሐ እንዲሰጠን እንለምናለን። ዕድሜ ለንስሐ ግን ያልተሰጠው ሰው የለም። ለሁላችንም እግዚአብሔር ንስሐ እንድንገባ ጊዜ ሰጥቶናል። አሁን መመለስ የኛ ፋንታ ነው። ዘመን አብዝቶ ወራት አስፍቶ ሰጠን እኮ። 2017 ሙሉ ዓመት ተሰጥቶን ነበር። ምን ሰርተን አሳለፍነው? እንዴት ነው ያለፈው 2017 ዘመነ ቅዱስ ማቴዎስ? ዛሬም ተጨምሮልናል። አሁን ልንመለስ ያስፈልጋል። ንስሐ ካልገባን ግን ወገኖቼ እግዚአብሔር ይፈርድብናል። እዚያው ራዕየ ዮሐንስ ምዕራፍ 2 ቁጥር 21 ጀምሮ የተመዘገበው እንመልከት። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል። ዛሬም እኮ አንዳንዶቻችን ከአምልኮተ ጣዖታችን ንስሐ እንድንገባ አልወደድንም። ከዝሙታችን፣ ፍርድ ከማጓደላችን፣ ድሃ ከመበደላችን፣ ጉቦ ከመቀበላችን፣ ሰነድ ከመሰረዛችን፣ ከመደለዛችን፣ በሚዛን በሜትር በሊትር ከማጨበርበራችን ንስሐ ልንገባ እኮ አልወደድንም። ከሱሳችን፣ ከሲጋራ፣ ከጫት፣ ከአሽሽ ሱሳችን፣ ከቂም ከበቀላችን፣ ከተንኮላችን፣ ከሽንገላችን፣ ከሐሰታችን፣ ከሰይጣናዊ ቅንዓታችን ንስሐ እኮ ልንገባ አልወደድንም። ከነ በደላችን ከነ ኃጢአታችን ነው እኮ ያለነው። እነሆ በአልጋ ላይ እጥላታለሁ ይላል። ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ነው የሚለው። ንስሐ ያለ መግባት መጨረሻው ይሄ ነው።
ለመከራ ሥጋ ለመከራ ነፍስ ይዳርጋል። ለዘላለም ሞት ይዳርጋል። ስለዚህ ንስሐ እንግባ፣ እንመለስ። ከነበደላችን ከነ ኃጢአታችን አንሻገር። በእኛ ዘንድ ያ ይደረግ። አሁን በጳጉሜ ውስጥ ስናነጻ ነበር ቤታችንን። የቤቱ ዕቃ፣ መመገቢያው ዕቃ፣ ማብሰቢያው ዕቃ ወጥቶ ታጥቧል። የምንገለገልበት ዕቃ በሙሉ ወጥቶ ታጥቧል። ቤታችን ወለሉ ጸድቷል። ኮርኒሱ፣ ግድግዳው ተጠርጓል። የቻልን ሰዎች አዲስ ቤት ሰርተን በአዲስ ዓመት አዲስ ቤት ውስጥ ነው የምንገባው እንላለን። መልካም ያለው ሰው ደግሞ አንዳንዶቻችን ቤታችንን አድሰን ቀለም ቀባብተን አሳምረን እንገባበታለን። ምንም ደግሞ ባይኖረን እንደ አቅማችን ባለው ነገር ጠርገን አጥበን አጸዳድተን እንገባለን። ሁሉም ነገር ታጥቧል። ልብሳችን ታጥቧል። እንግዲህ ያ ታድሷል። ልባችንስ ሕይወታችንስ ታጥቧል ወይ? ታድሷል ወይ? ተለውጧል ወይ? ከነ ኃጢአታችን ከነ በደላችን ከነ ርኩሰታችን ከዘመን ዘመን ብንሸጋገር ምን ትርጉም አለው ወገኖች? ምን አዲስ ነገር አለ? አሮጌ ነው፣ የአሮጌ አሮጌ ነው። ጣዖት የምናመልከው ከነ ጣዖታችን፣ በዝሙት ያለን ከነ ዝሙታችን፣ ሰካራሞቹ ከነ ስካራችን፣ ዘፋኞቹ ከነ ዘፈናችን፣ ሐሰተኞቹ ከነ ሐሰት፣ ትዕቢተኞቹ ከነ ትዕቢተኛችን፣ ጉቦኞቹ ከነ ጉቦኝነታችን ብንሻገር፣ ሌቦቹ ከነ ሌብነታችን ብንሻገር ምንም አዲስ ነገር የለም። አሁን እንመለስ። ቤቱ እንደታጠበ ልብሱ እንደታጠበ የእኛም ሕይወት ይታጠብ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ጀምሮ ታጠቡ ይላል፣ ሰውነታችሁንም አንጹ ይላል። ታጠቡ የስጋ ንድፍ መታጠብ አይደለም። እሱንማ በየቀኑ እንታጠበዋለን፣ በውሃ በሳሙና እንታጠባለን። እሱን ማለት አይደለም። ልባችንን ነው የምንታጠበው። ውስጣችን፣ ሰውነታችን፣ ሕይወታችን ነው። ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁንም ክፋት ከዓይኔ ፊት አስወግዱ። እግዚአብሔር ስራችን አይቷል። በእርሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር የለም። ብንደበቅ ብንሸሸግ ከሰው ነው፣ ከእግዚአብሔር አንደበቅም። ሁሉ በእሱ ፊት የተገለጠ ነው። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፈረዱለት፣ ስለ መበለቲቱ ተሟገቱ ነው የሚለው። ዛሬም ይህን እናድርግ። በቃ ፍርድን ፈልግ። ለእኛ ሊደረግልን የምንፈልገውን በጎ ነገር ለሌሎች እናድርግ። በእኛ ላይ እንዲደረግብን ማንፈልገውን ክፉ ነገር በሌሎች ላይ አናድርግ። ፍርድን ፈልጉ፣ የተገፋውን አድኑ። በግፍ የተገፋውን ወገን ዘመድ የሌለውን ችግረኛውን እንርዳው። ለድሃ አደጉ እንፍረድለት። ድሃ አደግ አለ፣ ወገን ዘመድ የሌለው እንፍረድለት፣ እንርዳው፣ እናግዘው በሚያስፈልገው ነገር። ለመበለቲቱ ተሟገቱ። መበለት ባል የሞተባት ባልቴት፣ ምስኪን ብቸኛ ሴት፣ ለእሷ እንሟገት። ዛሬ ይህንን እናድርግ። ታጠቡ ሰውነታችሁንም አንጹ ነው የሚለው። ቤታችን እንደታጠበ፣ ልብሳችን እንደታጠበ፣ ዕቃ ሁሉ ወጥቶ እንደታጠበ የአሮጌውን ዓመት ቆሻሻ ወደ አዲስ ዓመት ይዘን አንሻገርም እንዳልን አሁንም እኛ አሮጌ ሕይወት ከኛ መውገድ አለበት። አሮጌውን ሰውነት አስወግዱ። ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 12 ቁጥር 2 ላይ ይህ እንዲህ ብሎ አንስቷል። ኢታፍቅርዎ ለዝ ዓለም ወሐድሱ ልበክሙ ነው ያለው። ይህንን ዓለም አትውደዱ አለ። ጣዖት አምላኪውን፣ ዘማዊውን፣ ጎጠኛውን፣ ቂም በቀለኛውን፣ ሌባውን፣ ጉበኛውን፣ ነፍሰ ገዳዩን ዓለም አትውደዱ፣ አትምሰሉት፣ አትከተሉት። ልባችሁንም አድሱት፣ አይምሯችሁን፣ መንፈሳችሁን አድሱት፣ ለውጡት ነው የሚለው። ይህን ልናደርግ ያስፈልጋል። እናንተ ኃጢአተኞች ይላል እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ ነው የሚለው የያዕቆብ መልእክት ምዕራፍ 4 ቁጥር 8። እስከ መቼ ድረስ በሁለት ልቡና እናነክሳለን? ከሚዘምሩ ጋር እየዘመርን፣ ከሚዘፍኑት ጋር እየዘፈንን እስከ መቼ ድረስ? እንዴት ከተቀደሱት ጋር ቅዱሳን መስለን፣ ከረከሱት ጋር እየረከስን፣ ከእውነተኞች ጋር እውነተኞች መስለን፣ ከሐሰተኞች ጋር በሐሰት እየተመላለስን እስከ መቼ ድረስ? እናንተ ኃጢአተኞች እጆቻችሁን አንጹ። እጃችንን ከበደል ከኃጢአት እናንጻው። ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ከቂም ከበቀል ልባችንን እናጥረው። ከተንኮል እናጥረው ልባችንን። ልባችን ቆሽሿል፣ ተበላሽቷል። እናድሰው። ሐድሱ መንፈሰ ልብክሙ፣ የልባችሁን መንፈስ አድሱ። እኛ ስንታደስ ያኔ ዘመኑም ይታደሳል። መታደስ ከውጭ ሳይሆን ከውስጥ ነው ወገኖቼ። አሁን ቤት ሲታደስ እናያለን። ከተማ ሲታደስ እናያለን። ቤቱ ታድሶ የኛ ሕይወት ካልታደሰ ምን ትርጉም አለው? ከተማው ታድሶ የኛ ሕይወት ካልታደሰ ምን ዋጋ አለው? መንገዱ ታጥቦ የኛ ሕይወት ካልታጠበ ካልነጻ ምን ዋጋ አለው? ምንም እኮ ዋጋ የለውም ወገኖቼ። ትርጉም አልባ ነው የሚሆነው። አፋዊ ውጫዊ ነው ያ። እድሳት ንጽህና ከውስጥ ይጀምራል። የውስጡ ለውጭ ይተርፋል። እግዚአብሔር አምላካችን በጨመረልን ዕድሜ በንስሐ እንድንታደስ እንድንመለስ ሁላችንን ይርዳን። መታደስ በንስሐ ነው። መታደስ በእንባ ነው። መታደስ ከልብ ወደ እግዚአብሔር በመመለስ ነው። ሐድሱ መንፈሰ ልብክሙ፣ የልባችሁን መንፈስ አድሱ። ኤፌሶን ምዕራፍ 4 ቁጥር 23። ሁላችን ከውድቀት ተነስተን ከርኩሰት ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ይቆየን።
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።